ሰላምና አቤል ተጣሉ። ሰላምም አቤልን አየህ አይደል ልብሴን እንዴት እያደረግከው እንደሆነ፣ ጭራሽ ብለህ ብለህ ደግሞ ልብሴን መቀዳደር ጀመርክ ትለዋለች። አቤልም በጣም ተናዶ ነበር። ነው ወይስ ነውርህን ስለደባበኩልህና ስለሸፋፈንኩልህ ምንም የማላውቅ መስዬ ነው የምታይህ ብላ ስትለው፣ ሰላም ይህንን ስትናገር አቤል በጣም ይደነግጥና ሰላም ቆይመት አንቺ ልጅ ስለምን ነውር ነው የምን ነውር ነው የደበቅሽልኝ? ስለምንስ ነውር ነው እያወራሽ ያለሽው? ይላታል። ሰላምም ተው እንጂ እባክህ፣ አሁንም ሚስኪን ሚስኪን ነው እንደሚያጫውትህ፣ እስኪ ሲነቃብህ እንኳን እውነታውን ለማውጣት ሞክር ትለዋለች። አቤልም ቆይ ሰላም ግን አንቺ ልጅ እኔ ልታሳብጅኝ ነው እንዴት ተነሳሽው? የምንድን እውነት ነው የማወጣው? ስለምን እውነት ነው እያወራሽኝ ያለሽው? ብሎ ሲጠይቃት ሰላም በመጀመሪያ ከቤት ውስጥ ባወጣት ጊዜ ሻንጣዋንና እሷን ገፈታትሮ ወደ ውጭ ሲያስወጣት ነፃነትን ማን እንደገደላት ማወቅ አትፈልግም ብላ ጠይቀው ነበረ። ወደ ውስጥ እንድትገባና መነጋገር ያለባቸውን ነገር እንዲነጋገሩ አቤል የጠየቃት ማለት ነው። እናም አሁን እንግዲህ እንነጋገር ብሎ ካስገባት በኋላ ይሄንን ነገር እያለች ትገኛለች። እኔ ነውርህን ሸፍኔልህ ነው ያለሁት፣ አንተ እኮ በጣም ብዙ የሰራሃቸው ወንጀሎች አሉ ትለዋለች። ከዛም አቤልም ግራ ስለተጋባ ነው ስለምን ነውር ነው የምንድን ነውርስ ነው የደበቅሽልኝ ብሎ ጥያቄ የጠየቃት። በዛንም ጊዜ ሰላምም እንዲህ ብላ ትመልስለታለች። ምን ነው ፈራህ እንዴ? አንተ እኮ በትዳርህ ላይ ስትማግጥ ባልተቤትህ እንዳትነቃብኝ ብለህ የማገጥካትን ሴትዮ የገደልክ ነፍሰ ገዳይ ነህ አለችው። አቤልም እየጮኸ እየተርበተበተም ጭምር እኔ ማንንም ሰው አልገደልኩም፣ የማንንም ሕይወት አላጠፋሁም። አንቺ ሴትዮ ልታሳብጅኝ ነው እንዴ የተነሳሽው? ቆይ ግን ሰላም ለምንድን ነው እኔ የምልሽን ነገር የማትሰሚኝ? እያለ እጅግ በጣም ይቆጣል፣ ይጮህባታል። ሰላምም የማትተወይ ከሆነ አልታገስህም፣ ነፍሰ ገዳይነትህንም ሁል ጊዜ አስታውሰሃለሁ በማለት ትዝትበታለች። አቤል የዚህን ጊዜ ሁሉም ነገር ይጨልምበታል። ያልታሰበ ዱብዳ ነበረ ሰላም እየነገረችው ያለችው። ነፃነት የምትባለው ከዚህ ከሰላም በፊት የነበረችው ፍቅረኛው ስትሆን በሆነ አጋጣሚ ይጣሉና ድንገት ሳያስበው በንዴት ይመታታል። ሲመታትም እሷ ትወርቃለች። በወደቀችበትም ጊዜ አቤል ደንግጦ ትቷት ይሄዳል። ሄዶ ተመልሶ ተረጋግቶ ሲመጣ እሷ የወደቀችበት ቦታ ላይ አላገኛትም ነበረ። እናም ነፃነት የምትባለው ፍቅረኛው የት እንዳለች ትሞት ወይንም ትኑር የሚያውቀው ጉዳይ የለም። ሰላም ደግሞ ይህንን ነገር አንድ በአንድ ታውቃለች። እስከ ዛሬም ድረስ ደብቀው የነበረው አንድ ቀን አቤል ከቤት ውስጥ አስፈንጥሮ እንደሚያስወጣት ስለምታውቅ ልትበቀለው ስለፈለገች ነበረ። ከዛም በኋላም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ከኔ ጋር ቆዩልኝ። አቤልም ስቅስቅ ብሎ እያለቀሰ ቆይ ግን ፈጣሪ ምን አይነት ኃጢአት ብሰራና ብበድለው ነው እንዳንቺ አይነትን ሴት የኔ የህይወት አጋሬ ብሎ ትዳርስ ብሎ የሰጠኝ በማለት ይላታል። ሰላም እየደጋገመች አሁን አንተ ምንም አልክ ምንም ምንም የሚደንቀኝና የሚገርመኝ ነገር የለም፣ ብቻ ነብሰ ገዳይ እንደሆንክ ግን ጠንቅቄ ያውቃለሁ ትለዋለች። ነብሰ ገዳይ የሚለው ቃል ለአቤል እጅግ በጣም የሚያሳዝነውና ውስጡን የሚነካው ነገር ነው። እኔማ እኮ ባሌነህ ትዳሬ ብዬ ነበረ ያንተን ገበና ደብቄልህ እስካሁንም ድረስ የቆየሁት እያለች ትለዋለች። አቤል አንገቱን አቀርቅሮ ወደ መሬት ዝም ብሎ ያዳምጣታል። ሰላምም የፈለገችውን እየተናገረች ነው። አሁን ሰላም አቤልን በእጇ ላይ ጥለዋለች። ከዚህ በፊት ለመቅደስ ለአክስቷ ልጅ ታያለሽ፣ እኔማ እዚህ ቤት ውስጥ የበላይነቴን የድሮ ሰላም ተከበራ የምትኖረዋን ያችን ካልመለስኩኝ ምናለች ሰላም በይኝ እያለኝ በምትላትም ጊዜ መቅደስ ግን ብቻ ሰላምዬ ምን እንዳሰብሽ አላውቅም፣ ግን ሁሉንም ነገር ብትተይው ይሻላል ብዬ አስባለሁ። ለራስሽም ማሰብ አለብሽ። በዛ ላይ ደግሞ አቤልም ቢሆን ከዚህ በኋላ ምንም እንደማይታገስሽ ነግሮሻል።
እዚህ ቤት ራሱ የምትቆየው ልጅሽን እስከምትወልጅ ድረስ እንደሆነና እሱም ደግሞ ከወለድሽ በኋላ እንደምትለያዩ እኮ ደጋግሞ ነገረሽ እያለ ስትላት፣ መቅደስ አንቺ ራሱ በትንሽ ነገር ተስፋ እንድትቆርጪ አልፈልግም፣ ወደፊት የምንሰራው በጣም ብዙ ነገር አለ እያለች ነበር ለመቅደስም ስታወራት የነበረው። መቅደስ በጣም ስለፈራች አቤልም ቢሆን በእኛ ህይወት ውስጥ አንቺ አይመለከትሽም፣ አርፈሽ ተቀመጪ፣ አንቺን አልተቀየምኩሽም፣ ይቅርታ አድርጌልሻለሁ ብሏት ነበረና የዚህንም ጊዜ ሰላም እኔንስ ይቅርታ አላደረክልኝም ወይ? ሰው ነኝ አጥፍቻለሁ፣ ይቅርታ ብዬሃለሁ እያለ ስትለው ከዚህ በኋላ የምታወሪው ወሬ ምንም ጥቅም ላይ አይውልም እያለ ብሏት ነበር። እንግዲህ ያንን በተመለከተ ነው። እንዲሁም kitchen ድረስ ገብታ ለዚች ለአንድ ሴትዮ ብለህ ነው አይደለን እኔን የምትናገረኝ ብላ እናቱን ዝቅ አድርጋ ስትናገርበት ነበረ። አሁንስ አበዛሽው፣ ነይ ውጭልኝ ከቤቴ ውስጥ ብሎ ሻንጣዋን ገትቶ ወደ ውጭ ያስወጣት ማለት ነው። እንግዲህ የዛ ሰዓት ይችን ነገር ተጠቅማ ነፃነትን ማን እንደገደላት ማወቅ አትፈልግም ወይ በማለት ጠይቃው ነው እንግዲህ አቤልን እጇ ላይ የጣለችውና በሱም ስለዚህ ነገር ማወቅ ስለሚፈልግ ስለ ነፃነት ወደ ቤት እንድትገባና መኝታ ክላሳቸው ውስጥ ሄደው መነጋገር ያለባቸውን ነገር እንዲነጋገሩ ያደረገችው ማለት ነው። እየደጋገመች ግን የአቤልን ልብ ለማቁሰል የማታደርገው ነገር የላትም እና ሰላም ነፍሰ በላ ነፍሰ ገዳይ ነህ እያለችው ነው። አቤል እጅግ በጣም አዝኗል። አቤልም ሰላምን እንዲህ ሲል ይጠይቃታል። ቆይ እሺ ነፃነት ከሞተች የት ነው ያለችው? ለምንስ ነው ደግሞ አንቺ ዝም ያልሽው? ለምንስ ለፖሊስ አልጠቆምሽም? በማለት ይጠይቃታል። ሰላምም አዎ በትክክል አሁንማ እየተሰማኝ ያለው ስሜት ያኔ እንደዛ ማድረጌ ልክ እንዳልሆንኩኝ ነው። አንተን ነበረ አሳልፌ ለፖሊሶች መስጠት ያለብኝ ብላ ትመልስለታለች። ይሄ ምላሽ ግን ለአቤል አይገባውም ነበር። አቤል ማለት ለሰላም በጣም ጥሩ አባት፣ ጥሩ ባልተቤትና እንዲሁም ጥሩ የልጇ አባት ታጋሽ የሆነ ነበረ። ሰላም ግን አቤልን አያያዙን አላወቀችበትም። በጣም መጫወቻና መቀለጃ አድርገዋለኝ። አቤል አሁን ላይ ነው የነቃው። እስከዛሬ በላዩ ላይ ስታደርጋቸው የነበሩትን ድራማዎች አንድ በአንድ አያውቅም ነበር። እንግዲህ ከዶክተር ማኪዳ ጀምሮ ድራማ እየሰራችበት ነበር። እሷን አስደብድባ አላስደበደብኩም አለችው። አሁን ደግሞ አሞኛል ወድቄ የመርሳት ችግር አጋጥሞኛል አለች። ይሄም ነገሯ ደግሞ ሳታስበው ከአፋቸው አፈተለከና ውሸቷ እንደሆነ ታወቀባት። ይሄ ነገር በሚታወቅባት ጊዜ እንግዲህ የራሷን ነውሮች ለመደበቅ ስትል የአቤልን የቆየ የድሮውን የነጻነትን ነገር አንስታ አቤልን እያሳቀቀችውና እያሸማቀቀችው ትገኛለች። አቤል በነጻነት ጉዳይ ምን ያክል ልቡ እንደተሰበረ ስለምታውቅም ነው ስለ ነጻነት ብላ ያነሳችበት ማለት ነው። እና ከዛ በኋላ አቤል እንደዚህ ሲል ይጠይቃታል በድጋሚ እየጮህና እየተንቀጠቀጠ፣ እና ታዲያ ነጻነት ሞታለች እያልሽኝ ነው? ቆይ ግን አንቺ ምን አይነት አስመሳይ ሰው ነሽ? ምን አይነት ጨካኝ ሰው ነሽ? ይላታል። እስካሁን ድረስ ምንም ነገር እንደማታውቅ የሆነሽ እያስመሰልሽ ነበረ ያለሽው ከኔ ጋር ይህንን አመት ያክል እስከምንኖር ማለት ነው እያለ ሲጠይቃት ሰላምም ለአቤል ኧረ እባክህ እኔ ነኝ ያስመሰልኩት ወይንስ አንተ ነህ? ታውቃለህ፣ እንደውም አሁን ራሱ ደውዬ ነው ፖሊሶች ጠርቼ የማስይዝህ ትለዋለኝ። አቤልም እያለቀሰ እኔ እኮ በህሊና ስር ከታሰርኩኝ ቆይቻለሁ። ቆሜ ስንቀሳቀስና ሲሄድ ጤነኛ ሆኜ ይመስልሻል? እና ደህነኛ ሆኜ እየኖርኩኝ ይመስልሻል እንዴ ብሎ ይጠይቃታል። አቤልን በዛው አስከትሎ እኔ ብታሰር ምን እንደሚቆጨኝ ታውቂያለሽ? ልጄ ያለ አባት ማደጉ ብቻ ነው። ይሄ ነገር ብቻ ነው የሚቆጨኝ እንጂ ስለ ራሴ ህይወት አልጨነቅም ብሎ ይላታል። ከዛም ሰላምም አታስብ ለልጅህ፣ አንቺ ልጅሽን ያለ አባት ማሳደግ ትፈልጊያለሽ ብሎ ሲላት፣ ሰላምም አይዞህ አታስብ፣ እናቱ ሺህ አባቶች ትደረድርለታለች ትለዋለይ። እናም እኔ ለልጅ አባት ወስላታና ሰው ገዳይ የሆነ አባትማ መቼም እንድኖረው አልፈልግም በማለት በድጋሚ ልቡ እንዲቆስል ትናገራለች ሰላም። አቤልም በቃ ይሄ ነው ምላሽሽ ብሎ ሲላት ሰላም አዎ የማትተው ከሆነ አሁንም ቢሆን አልታገስህም ብላ ትመልስለታለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።
ከተመቻችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት comment ላይ ያስቀምጡልኝ። Bye bye።